ጠቅላይ ሚኒስትር አብይ አህመድ ዛሬ በሶማሌ ክልል በድርቅ ከተጠቁ አካባቢዎች አንዱ የሆነውን ቀበር በያህን ጎብኝተዋል። በአካባቢው በድርቁ ምክንያት ተፈናቅለው እርዳታ የሚፈልጉ ነዋሪዎች መኖራቸውን ጠቅሰው ጠቅላይ ሚኒስትሩ መንግስት የውሃ ቦቴዎች፣ ምግብ፣ የእንስሳት መኖና የነፍስ አድን መድኃኒቶችን ጨምሮ የአስቸኳይ ጊዜ ድጋፍ እንደሚያቀርብ ገልጸዋል። በቀጣይ ድርቅ እንዳይከሰት በዘላቂነት ለመከላከል በቆላማ አካባቢዎች የውሃ ክምችትና አጠቃቀምን ለማሻሻል የተጀመሩ የአነስተኛ ግድቦች ግንባታ ፕሮጀክቶች በአፋጣኝ ይሰራሉ ብለዋል ጠቅላይ ሚኒስትሩ። መረጃውን ያገኘነው ከጠቅላይ ሚኒስትሩ የማህበራዊ ትስስር ገጽ ላይ ነው። በአዲስ አበባ በጊዜያዊነት ታግዶ የነበረውን መሬት ነክ አገልግሎት መስጠት መጀመሩን የአዲስ አበባ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ከነሐሴ 7 ቀን 2013 ዓ.ም ጀምሮ መሬት ነክ አገልግሎትን አግዶ መቆየቱ የሚታወስ ሲሆን ጊዜያዊ እግዱ አሁን የተነሳ በመሆኑ አገልግሎቱን ከጥር 13 ቀን 2014 ዓ.ም ጀምሮ በየክፍለ ከተማው ማግኘት እንደሚቻል ገልጿል። በዚህም ታግደው ከነበሩ አገልግሎቶች መካከል ጊዜያዊ እግድ የተነሳላቸው አገልግሎቶች፣ ሕጋዊ ሰነድ ላላቸው ይዞታዎች ብቻ ዋስትና ዕዳ መመዝገብ፣ የፍርድ ቤትና የባንክ እግድ የመመዝገብና የመሰረዝ አገልግሎት፣ የዕዳና እገዳ የማጣራት አገልግሎት፣ የስም ንብረት ዝውውር ስራ ማለትም በባንክ ሐራጅ የተሸጠ፣ በፍርድ ቤት አፈጻጸም የተሸጠ የኮንዶሚኒየም ቤት የስም ዝውውር አገልግሎት፣ በውርስ የተላለፈ ንብረት፣ በሪል ስቴት አልሚ የተፈጸመ የቤት ሽያጭ ማዛወር አገልግሎት መሆናቸው ተጠቁመዋል። በመጨረሻም ለነባር ይዞታዎች የቦታ ኪራይና የቤት ግብር ተመን፣ የንብረት ግመታ፣ በይዞታ ይገባኛል ክርክር፣ በፍርድ ቤት ትዕዛዝ ማስረጃ መስጠት፣ የወሰን ይመላከትልኝ ወይም የወሰን ችካል፣ በከተማ አስተዳደር የሚታወቅና ቅድሚያ የሚሰጥ የልማት ተነሺ አገልግሎት ማለትም የካሳ ክፍያ፣ የምትክ ቤትና የምትክ ቦታ አሰጣጥ አገልግሎቶች መጀመራቸው ተነግሯል። በሌላ በኩል የቦታ ዝግጅት፣ የወሰን ማስከበር ተግባራት፣ በሊዝ በተላለፈ ቦታ ላይ የግንባታ ክትትል፣ የለማ መሬት በምደባ ወይም በጨረታ ማስተላለፍ፣ አዲስ ካርታ የሚሰጣቸው አገልግሎቶች ማለትም የምትክ ኮንዶሚኒየም ቤት ለተወሰነላቸው፣ ለአመራር የሚሰጡ ኮንዶሚኒየም ቤቶች፣ የሪል ስቴት ቤት ገዢዎች የተናጠል ካርታ አገልግሎት መጀመሩን ከአዲስ አበባ ከተማ አስተዳደር ኮሚኒኬሽን ያገኘነው መረጃ ያመለክታል። ለመስኖ ልማት ፕሮጀክት የሚያስፈልገው የሲሚንቶ አቅርቦት ከአምራቾች በቀጥታ እንዲገኝ መወሰኑን የማዕድን ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በመስኖና ቆላማ አካባቢዎች ሚኒስቴር ስር የሚሰሩ የመስኖ ልማት ፕሮጀክቶች በተያዘላቸው የጊዜ ገደብ እንዲጠናቀቁ ለማስቻል የሲሚንቶ ምርት አቅርቦት ከአምራቾች በቀጥታ እንዲያገኙ መወሰኑን ያስታወቀው። ለመስኖ ልማት ግድብ ግንባታ ፕሮጀክት የሚቀርበውን የሲሚንቶ ፍላጎት ለማሟላት የሚያስችል ውይይት በተካሄደበት ወቅት በደላሎች አማካኝነት ለግድቦቹ ግንባታ የሚቀርበውን የሲሚንቶ ምርት በቀጥታ እንዲገኝ የማዕድን ሚኒስቴር ከመስኖና ቆላማ አካባቢዎች ሚኒስቴር ጋር በቅንጅት እንደሚሰራ አስታውቋል። መረጃውን ከማዕድን ሚኒስቴር የማህበራዊ ትስስር ገጽ ነው ያገኘነው። የአፍሪካ ህብረት ጉባኤ ቅድመ ዝግጅት በጥሩ ሂደት ላይ መሆኑ ተነግሯል። ይህ የተነገረው የአፍሪካ ህብረት 35ኛው የመሪዎች ጉባኤና 40ኛው የአስፈጻሚዎች ምክር ቤት ስብሰባን ለማስተናገድ የተደረጉ ቅድመ ዝግጅቶችን አስመልክቶ ብሔራዊ ኮሚቴው ግምገማ ባካሄደበት መድረክ ላይ ሲሆን ከ20 በላይ የብሔራዊ ኮሚቴው አባል ተቋማት ለጉባኤው እያደረጉ ያሉትን ቅድመ ዝግጅት አቅርበው ቅድመ ዝግጅቱ በጥሩ ሁኔታ ላይ እንዳለ ተገልጿል። እንግዶች ደህንነታቸው ተጠብቆ ቀልጣፋና ፈጣን አገልግሎት እንዲያገኙ ለማድረግ ተግባራዊ ዝግጅቶች በመልካም ሁኔታ ላይ እንዳሉና መሰረተ ልማቶችን መልሶ ከመጠገንና ያለምንም እንከን አስተማማኝ አገልግሎት እንዲሰጡ ከማድረግ አንጻር ጥሩ ስራዎች በተቋማዊ ቅንጅት እየተሰሩ መሆኑም ተጠቁሟል። ከጤና አንጻርም ኢትዮጵያ ይህን ጉባኤ ለማከናወን ለህብረቱ ቃል በገባችው መሰረት በተለይ ከኮቪድ-19 ምርመራና ሕክምና ጋር በተያያዘ ጥሩ ዝግጅት መደረጉ እንዲሁም ወደ አፍሪካ ህብረት የሚገባ ማንኛውም አካል የኮቪድ-19 ምርመራ ውጤት በማሳየት በመሆኑ ይህንን የሚመጥን ምርመራም በኤርፖርት፣ ሆቴሎችና በአፍሪካ ህብረት ግቢ እንደሚደረግ፣ ድንገተኛ ህመም ቢያጋጥምም የሕክምና መስጫ ቦታ ከብቁ ባለሙያዎች ጋር መዘጋጀቱ ተነግሯል። በተጨማሪም ኢትዮጵያ ይህን አጋጣሚ በመጠቀም መልካም ገጽታዋን አጉልታ የምታሳይበት አጋጣሚ መሆኑን በመጠቆም ጉባኤውን ለማዘጋጀት የተገቡ ቃሎችን በተግባር ለመፈጸም ብርቱ ትብብርና ጠንካራ ቅንጅት እንደሚያስፈልግ፣ የቀሩ ስራዎች በፍጥነት እንዲጠናቀቁ ብሎም በጥንቃቄና በአትኩሮት መሰራት እንዳለባቸው ማሳሰቢያ መሰጠቱንም የኢትዮጵያን ፕሬስ ድርጅት ዘግቧል።
ኢትዮጵያ፣ ጅቡቲና ሩሲያ የጋራ የቢዝነስ ፎረም በሞስኮ ማካሄዳቸው ተነግሯል። ፎረሙን ከአፍሪካ ጋር የሚደረጉ የኢኮኖሚያዊ ትብብሮችን የሚያሳልጠው ኮሚቴና የሩሲያ የንግድና ኢንዱስትሪ ማህበራት ያዘጋጁት ሲሆን የሶስቱም ሀገራት የንግድና ኢንዱስትሪ ሚኒስቴር ተወካዮች፣ የንግድና የዘርፍ ማህበራት እንዲሁም አምባሳደሮች ተካፋይ መሆናቸው ተነግሯል። ፎረሙ ለሩሲያ አነስተኛና መካከለኛ የቢዝነስ ተቋማት በኢትዮጵያ፣ በጅቡቲ ስላሉ የኢንቨስትመንት ምቹ ሁኔታዎች ግንዛቤ መፍጠርን ያለመ ነው የተባለ ሲሆን የሁለትዮሽ የንግድና ኢኮኖሚያዊ ትብብሮችን ለማሳደግ ያግዛልም ተብሏል። በሩሲያ የአፍሪካ ኢኮኖሚያዊ ትብብሮችን የሚያሳልጠው ኮሚቴ ወደ ኢትዮጵያና ጅቡቲ የቢዝነስ ልዑካንን ለመላክ የአሁኑ ስብሰባ መሸጋገሪያ እንደሆነለት የተነገረ ሲሆን በቅርቡም በሁለቱ ሀገራት የሩሲያን የቢዝነስ ተቋማት የሚደግፉ ማዕከላትን እንደሚያቋቁም ተጠቁሟል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር የማህበራዊ ትስስር ገጽ ነው።